አሽተኝ፣ ብብቴንም አሽት አሽት፣ ብብቴንም አሽት፣ ይጠነባል። አሽት ና ይሄን አሽት እዚህ ውስጥ።
ገመኩ ከሆነ የሚገማው ነገር አንተው ላይ ከሆነ በቃ እንደዛ ነው እያሰብክ ያለው። ስለዚህ አይሸትም።
ፍቅር እንዴ የምር አየር በጣም
አንቺ ትጠነባለህ እያልሽ ነው። ነይ።
ተገቢ አንቺ።
ነይ ማለት አትሰማም። ነይ በዚህ ነይ ዙሪ ፊት ላይ አሽቺ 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 ወደዛ ዛ ይሄኔ ታክሲ የሚገጨው አፍንጫ ይዘህ ረጅም ላይሸት ነው። እኔ ከሌላ ሰፈር ነው የሚሸት።
ባሮክ ባሮክ።
አቤት በለው።
እመት ባሮክ ምን እያየ ነው?
እመት ማለት እኮ አቤት ማለት ነው።
አይደለም፣ ለሴት ነው እመት።
እኮ ግን እመት ካለማ ሴት ሆነ ማለት ነው።
ሲጠራሽ እመት እኔ ነኝ እንጂ ሴት የሆንኩት እመት ካለኝ እኔ ሴት ነኝ።
ሴት ሲጠራክ ነው።
አቤት አቤት ለወንድ።
አይ አቤት
ሴት ሲጠራሽ እመት ትያለሽ።
እመት አይደለም።
አይደለም።
እባክሽ ወንድ ሲጠራሽ አቤት።
እግዚአብሔር ማለት ቆይ
እና ሲስ
ኧረ
አሁን እሚት ብትጠራክ አንተ ማለት ነው እመት ነው የምትለው? እግዚአብሔር የምሬ ነው መድኃኒዓለም እመት ነው
እሚት ብትጠራኝ አቤት ልላት እችላለሁ። ትልቅ ሰው ግን ከጠራኝ እመት ነው።
ኧረ no no።
ሴት ነው እና ሲስ አዎ።
እኛ ጋር ደግሞ ወንድ ማለት ነው እመት ብሎ ከተሰማ ፍቅር ነው ሴት ነው ማለት ነው። ያ ሴት ሴት ነው ማለት ነው። ያ ወንድ
ምን ነው ድምጻችሁ ታች ድረስ?
አይደለም። ወጣት ከሆነ አቤት ወይ ምናምን አቤት ነው የምትይው እንደ ትልቅ ሰው ከሆነ ግን ሴት ከጠራችሽ እመት ነው።
ወይ
ኧረ እኔ ቁጭ በይ ቁጭ በይ አይገባም።
አይ አይ አይ።
ቁጭ በይ እንጂ።
እመት ሴት ነው።
እመት ነው የምትይው ሴትን ትልቅ ሴትን ወንድም ሆኜ እመት ነው ወይኔ ፈጣሪ።
አንተ ወንድ አይደለክ? እኮ እመት አትልም አንተ።
እንደሱ
በእኛ ሀገር ህግ እንደዛ ነው።
እኮ እግዚአብሔር
እንደሱ እኮ አይደለም።
እና እንዴት ነው?
ሴት ናት።
ስለምንድን ነው የምታወሩት?
ምን ገብቶት ነው?
ስለምንድን ነው የምታወሩት?
ዘው ለመገባው
እ?
ተው አንተ ስላልነበርክ ችግር የለውም።
ንገሪኝ፣ ምንድን ነው?
ሰው ሲጠራ ከውጭ ሆኖ አንድ ሰው ጠራክ ልበል አንተ ማለት ነው። ሴት ናት ምንድን ነው የምትለው?
እ?
ሴት ሆና ሳሚ ብትልም ምንድን ነው የምትለው?
ሴት ሆና ሳሚ ብትለኝ እመት ነው። ትልቅ ሴት ከሆነች።
ትልቅ ሰው ከሆነች እመት ነው የሚባለው።
ወደ እናንተ እንደዛ ነው ወይኔ፣ እኛ ቤት
አዎ። አቤት የሚባለው አባትሽና ሌላ ትልልቅ ሰው ሲጠራሽ ወንድ ከሆነ አቤት ይባላል።
አቤት ትልቅ ሰው ሴት እኮ እያወጣች
በልሽ ልንገርህ፣ እኛ ጋር ደግሞ ማለት ነው ትልቅ ሰውም ቢሆን
እንትን ከሆነ ደግሞ ሴት ትልቅ ሴት ከሆነች እመት ነው የሚባለው።
አስረዝመሽ።
ጭራሽ
ምንም አይሸተም።
እመት የሚለው ቃል ማለት ነው
በ slow motion።
እመት አይ እመት የሚለው ቃል የምሬ ነው። እመት የሚለው ቃል ለሴትም ሆነ ለወንድ የሚጥራክ ወንድ ልጅ እመት አይልም።
እመት አይልም።
ይላል።
እኛ ጋር ነው የምልህ። እኛ ጋር ደግሞ እመት ካልክ ተዋርደሃል። ሴት ነህ አንተ በቃ ሴታ ሴት ይሉሃል።
ለሴት ነው።
አለ ነገሩ። በእኛም እንደዛ እኮ ይተረጎማል።
አይተረጎምም።
ይተረጎማል።
ይለያያል።
ወንድ ከሆንክ እመት አትልም ብዙ ጊዜ።
ትላለህ። እኛ ሀገር ትልቅ ሰው ትሁን እንጂ እመት ነው የሚባለው። ነውር ነው። አቤት ራሱ አይባልም።
ድመት የሚባለውስ?
አንቺ ሸትተሽ እኔ እኮ እንደኝ ነው።
ድመት እኔ ስታሾፍ እኮ ነው።
ይሄ ቀልዷን ሰው እኮ ነው።
ኧረ normal ነው እናትሽ።
ያኛው ነው።
ምን ሸቷችሁ ነው?
ሁለቱም አይሸትም።
ቁጭ በይ እስኪ አንቺ ደግሞ አታካብጂ። ገና እንትን እያለን እንዴ።
ወይኔ።
ቅድም ማለት በወሬ ይዤው ነው እንጂ ብዙ
ቅድምማ ምንም የለም እኮ።
ስልሽ አላውቅም። ትንሽ ከትንሽ ደቂቃዎች
ወደዚህ ደግሞ
እስቲ እንትን ነገር አጭስ እሚት ምንድን ነው የምታደርገው? ነይ የሆነ ሰንደል ምናምን ተነሽ።
ምንድን ነው እሱ?
ምክንያቱም እየባሰ እኮ ነው ያለው።
ምን ሸቷችሁ ነው? ለእኔ አይሸተኝም።
ኧረ በጣም ነው የሚገርመው ቤቱ።
እ?
ቤቱ
አጭሱ ዝም በይ እና በሩም ደግሞ ክፈቹ በሱ በኩል።
ለእኔ አይሸተኝም። ምን ነው የሚሸታችሁ?
አፍንጫ የለም እንደ
ምንም አይሸትም?
አዎ።
አፍንጫ
እስቲ ወጋ ወጋ አድርገው አፍንጫ።
አኮናትረዋል እንደ አፍንጫ።
ይህ ይኸው ምንም አይሸትም።
እና ምን ልበል? ኧረ በስመ አብ ጥንት ምስጋና ይብዛ።
ምንም እየባሰበት እኮ ነው።
አባ በረኬ።
ሽንት ቤቱ ነው እንደ
በረኬ።
ጫማ ኧረ
ጫማማ ምንድን ነው?
ብርቄ። በረኬ።
ምንድን ነው?
በረኬ በረኬ።
የውስጡን መስኮት ልክፈተው።
ምን ትቁነጠነጫለሽ? ያማታ እንደ አይሸትም እኮ ምንም የሚሸት ነገር የለው።
አይ ምሽትማ አለ።
የሚሸት ብቻ አይደለም የሚገማ።
የምር እኔ ሲሸት አልሰማሁም።
ምን ነው የሚሰማው? መሽተት ይሰማል።
ኧረ በስመ አብ።
እሺ አላየሁም።
አይታይም መሽተት።
አይታይም። ታዲያ ምንድን ነው የሚታየው?
ይገማል እንጂ ይገማል። ምንም እየገማ አይደለም። የምሬን እኮ ነው።
የምር ምንም የሚሸት ነገር
አንቺ ልጁ ግን
አለ አለ።
ኧረ ውሃ አትጠጭበት፣ አብሮሽ ይገባል ግማቱ በዚህ ሰዓት። ጉንፋን ያዘኝ በቃ።
ደግሞ እኮ በእናትህ
ሽንት ቤቱን አላጸዳችሁትም?
አሁን
ሽንት ቤት ኧረ አሁን
እኔ ታዲያ ለምንድን ነው እኔ የማይሸተኝ?
እኛ እንግዲህ ምንም
የእናንተ አፍንጫ ብቻ ነው እንዲ ያለው?
አይ ቁም ነገር አሁን በፊት እኮ ምንም የለም፣ ንጹህ ነው።
አሁን እኮ ነው።
እስቲ አንተ ደግሞ ካልሲ ነው ያደረገው ጫማው የሆነ ነገር ረግጠህ ገብተሃል እንዳለን ማለት ነው። እሱ ጎሽ በቃ እንደሱ አላውቅም።
ኧረ ምንም አይልም።
ደግሞ
ደግሞ ወደዚህ ስትመጪ በጣም ነው እንትን የሚለው።
ይብሳል። በቃ እዚህ ጋር አካባቢ ነው ማለት ነው።
እዛ ውስጥ ምንም ነገር የለም።
በቃ እዚሁ ጋር ነው የሚገባው ነገር።
የአይጥ መርዝ አብልታችኋል እንደ አይጥ ሞቶ እንደው
ጫማ ውጭ ነው ያደረከው?
ጫማ ውጭ ነው።
አይ የሆነ ነገር ረግጠህ No ረግጠሃል ብዬ እንዳለን ያረከው ደግሞ ካልሲ ነው።
ጅል የእኔ ጫማ ይሸታል። ምን ነው እሱ
ካልሲው ግን ንጹህ ነው።
ውጭ ላይ ነው አሁን ከመንገድ ላይ የምትመጣው።
አይ የምር።
አይ እኔ ረግጠህ ነው የመሰለኝ። የምር አንተ ከገባ ጀምሮ ነው ግማቱ የጀመረው እኮ። አንተ ከገባ ጀምሮ ነው ግማቱ የጀመረው። ምናልባት ጫማ ረግጣል ብዬ ነው የገመትኩት። እኔ ጫማውን የት ነው?
ትገማለህ እያልክ ነው?
No እንደዛ ማለታችን አይደለም ፍቅር።
እና ተጠነባለህ እያለ
እስከዚህ አልገማንም።
ሰው ከውጭ ሲመጣ ሳያውቅ የሆነ ነገር ሊረግጥ ይችላል ጫማው ማለት ነው።
አይ ማለት
እንደዛ
ምንድን ነው የምረግጠው? በሽንት ቤት ውስጥ ነው እንዴ?
አየሁ እኮ ካልሲ ነው ያደረከው።
በቁጥቋጦ ሽንት ቤት ውስጥ ነው እንዴ የምመጣው?
ካልሲ እኮ ነው ጫማ።
ኧረ ልጆች ህጻናት ልጆች ምን ያውቃሉ? ደግሞ ጫማ ቢሆን እኮ ልልክ ነበር፣ ግን ሳየው ደግሞ እግር ካልሲ ነው።
የምን ህፃን ልጅ?
ምንም ማድረግ አይቻልም። ግን ደግሞ አሁን ነው የጀመረው።
አይደለም እስኪ እንዲህ ዙሪና እንዲህም ዙሪና እስኪ ልዩነት አለ።
ወደዚህ በጣም አለ። እዛ ወደዛ ሳልፍ ራሱ በጣም ሽታ አለ።
እንትን በደንብ የሚገማትም direct ስለዋ ብቻ አላውቅም። እኔ ወደዚህ ነው ግማቱ ያለው።
አሁን ወደዚህ አለ ምንድን ነው ማሪ?
ምኑ?
ወደዚህ ነው ብቻ ማፈለግ አለብን የሆነ ነገር የምር።
ተነስ እስኪ።
ጅል።
እሱ ጋር ተነስ። ኧረ እንደዛ ነገር አይመስለኝም።
እስኪ ተነስ፣ ምናልባት እሱ ጋር
ታዲያ ምንድን ነው እሱ የምትግማሙብኝ እዚህ?
ጋምቶን እኮ ነው እኛም እንጂ አልተግማማንም።
ይግማ በሽታ የሚገማ ጅል።
እየገማኝ ነው እሱ ምን ሆነ?
አንቺ ምን አባሽ ነው የምትቁረጠረችው? ምን ለማለት ፈልጋችሁ ነው? አንተ ከመጣ በኋላ ነው የሸተተን የጠነባን ምናምን የምትሉት?
መጀመሪያ ንጹህ ነበረ ቤቱ እናት እንዴ።
አ? እና እኔ ከመጣሁ ነው
እኔ አይደለም
ቁጭ በል እስኪ እዛ።
አልሽ እኮ ቅድም እኮ አልሽ። አንተ ከመጣ ነው ውጪ እዛ ጋር ስንወጣ እንትን ይላል፣ ፊትን ወደዚያ ዙራ ምናምን ይላል። ይሄ ደግሞ ግልምጥ
እኔ ምን ላድርግ ገማኝ። አሁን ወደዚህና ወደዚህ ሲሆን ልዩነት
ያ ወደዛ ዛ ታክሲ የሚገጨው አፍንጫ ይዘህ ረጅም ላይሸት ነው። እኔ ከሌላ ሰፈር ነው የሚሸት። ያምሻል።
እስቲ ነይ አንቺ ራስሽ ጫማሽ ይታይ ነይ። ነይ እኮ ነይ ዙሪ። ያኛው ጫማ ምን ግራ ገባኝ እኔ። ይሄ ንጹህ ነው እንግዲህ እንዴ።
ኧረ የሚሸት ነገር አለ።
ምንድን ነው እዚህ ጋር ሶፋው ስር ምንም የለማ።
ምንም የለም። ቅድም ለምን ሳይሸተኝ ሶፋው ስር
እኔ እኮ ግራ ገባኝ።
ነይ ነይ ነይ
ምን ታርግ?
ወዴት ነው የምትመጣው? እንኪ እስኪ።
ነይ እያልኩሽ ነው። ወደዚህ ነይ ነይ።
በጣም ይሸታል።
እቺ ልጅ ዛሬ ዋጋ አለ። ነይ አንቺ ነይ
ተነሺ።
በጣም ይሸታል እዛ ጋር።
ነይ ወደዚህ ዛሬ ነይ ነይ ወደዚህ ጠጋ በይ።
እሺ ምን
አንቺ ነይ እያልኩሽ ነው።
እስኪ ሶፋው እሺ እንየው።
ነይ ነይ ማለት አትሰማም።
ጠጋ በይ አንቺ።
ነይ በዚህ ነይ ዙሪ ነይ። አሽቺ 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 አሽቺኝ አሽቺኝ። እኔ ነኝ የምገባው፣ እኔ ነኝ የሚሸተው።
ራስህ ሲንቀሳቀስ
አሽቺኝ ወደዚህ አሽቺኝ።
ፍቅር በእናትህ አንዴ
በቃ ጠነባሁሽ ጠነባሁሽ እና የምን አባሽ ሶፋ ነው?
ሶፋው ነው በዚህ
አንተ ከመጣ ምናምን እያልሽ ነው። እኔ መተሽ እኔን አሽትተሽ አይደል እንዴ ተመልሰሽ የሮጥሽ አፍንጫሽን ይዘሽ እኔን አሽትተሽ
ሲንቀሳቀስ ባሰ ሲንቀሳቀስ
አንዴ ዞር በል።
እስኪ ቁጭ በል፣ ምናልባት ቁጭ በል እስኪ ትንሽ ይረጋጋ። ቁጭ በል።
ዞር በል ፍቅር። እንዴ የምር አየር በጣም
አንቺ ትጠነባለህ እያልሽ ነው።
አላልኩም እኔ በቃ ቤቱ እንትን እያለኝ ነው።
ትጠነባለና መግማት እኮ ይለያያል።
እዛ ጋር ደግሞ ሄዳችሁ
ጠንብተሃልና ገምተሃል ይለያያል።
ከዚህ አንተ ከለበስከው ጫማ ተሽዬ ነው በጫማ የምታራግበው። ከሱ የተሻለ ሸትቼ ነው።
ደብተር እዚህ መጽሐፍ ውስጥ አለ ውጪ ማራገብ
እሺ ወደዛ ሳልፍ በጣም ይሸታል።
እንደምንም አድርገሽ እስቲ
እሺ
ቁጭ በል እስኪ አንተ።
እስቲ ፍቅር ዞር በል።
ዛሬ እዚህ ቂጤ ውስጥ ነው የምጨምርሽ። ታሸቻለሽ አረፈሽ። በእኔ ነው እንደ እንትን የምትይው አሳይሽ።
በአንተ አይደለም።
እኔ ደግሞ አሳያታለሁ።
አንዴ ዕቃ ታምጣለን።
አላውቅም ደንታሽ
ውይ ፍቅር ደግሞ ምንድን ነው እንታፈን እንዴ?
ጅል።
አንቺ
እኔ ልሞት ነው። መስኮቶቹ ከፍቻለሁ እኮ።
አይዞሽ።
እያለች እኮ ያለችው አንተ ትሸታለህ እኮ ነው። አንቺ ራስ ዞር በል ምናምን የምትይው ምን ሆነሽ ነው?
እኔ ላይ ላይ ተቆለልካ እንዴ ፍቅር?
እስኪ በትክክሉ ቁጭ በል ማለት ሽታው የሚቀንስ ከሆነ
ያንተ ግምቂጥ ይሻላል ዛሬ።
እንጂ እስኪ
አባቱ ነው የሚያወራው።
ኧረ ይሄማ ምን የሚያስገግም ነገር አይደለም።
ብዙ ግማቶች አይቻለሁ። እኔ ግን እንደዚህ የሚገማ ነገር
ዛሬ ከባድ ነው።
ልክ አንድ አመት ውሃ ሳይፈስበት የቆየ ሽንት ቤት አለ። በቃ
ምን ሆነህ ነው?
እና አታጸይም ታዲያ?
ኧረ ሽንት ቤቱ ንጹህ ነው። ውይ
እና ታዲያ ምን እኔ የማይሸተኝ ሽታ እናንተን እንዴት ነው የሚሸታችሁ?
ፍቅር ተዘግቶ ሊሆን ይችላል።
የተለየ አፍንጫ አላችሁ?
ሁሌም እኮ
የምር
ምንድን ነው ጉንፋን አትቶኛል፣ ድኛለሁ። እንዴት ነው የሚሸተኝ? ከየት ነው የሚሸተኝ?
የሚገማው ነገር እኮ ለዛ ሰው እኮ ሊገማ አይችልም።
አይችልም።
ምን የሚገማው ነገር እንዴት ነው ከገማ አንተ ከዛ ድረስ ከገማ ለእኔ ለምንድን ነው የማይገማ?
እኛ የማይገሙት ነገር እኮ የሚገማ
እስቲ ወደዚህ ወደዚህ
እኔ እንደምገመኩ ከሆነ የሚገማው ነገር አንተው ላይ ከሆነ በቃ እንደዛ ነው እያሰብክ ያለው። ስለዚህ አይሸትህም፣ አይገማህም ብቻ።
ና እስቲ አሽተኝ፣ ና እስቲ ና ወደዚህ አሽተኝ፣ አሽተኝ፣ አሽተኝ እያልኩ አይደል? ሙታ አሽተኝና ሙት እስቲ አሽተኝ፣ አሽተኝ፣ ብብቴንም አሽት፣ አሽት፣ ብብቴንም አሽት፣ ይጠነባል፣ አሽት ና ይሄን አሽት፣ እዚህ ውስጥ ገብተህ አሽት።
እስኪ በቃ
ገባኝ እኮ በቃ ገብቶኛል። ተሳካለህ። እንዲገባ ጠረብ ጠብ
Deodorant እየረጨሽ ነው። ሳልሞት በቁሜ እንደ ሬሳ ትቀቡኛላችሁ ሽቶ።
አይደለም።
ውሾች።
አሁን ቀንሳ
ግን በእኔ ነው እንትን የምትሉት የምትዘባበቱት።
መዘባበት አይደለም የምር።
ዝም በይ አንቺም ልጅ ይዘሻል ብዬ ነው።
ይቅርታ በቃ እንዴ።
ባልሽን ጠነባል ብለሽ ከእነሱ ጋር የምትስማሚ
እኔ ይጠነባል አይጠነባም አላልኩኝ። የሚሸት ነገር አለ።
የሚሸት ነገር ማለት ሳሚ ነው፣ ሳሚ ነው የሚሸተው፣ እኔ ነኝ የሚሸተው እና ታዲያ
አላልኩም። ምንድን ነው?
ሊስብሽ
አትንካኝ፣ አትንካኝ።
እንደዚህ አይደለም እኮ ግብአትን ማጥፋት እንደዚህ አይደለም። በተረጋግቶ በመነጋገር መቶኛል።
ተረፍ
በመነጋገር ነው ቀስ ብለህ።
ይህን አፍንጫህን አውልቄ ነው ማሽተቻህን ማሳጣ።
አሁንማ ገምቶኝ አልቋል እኮ ብታወልቀውም።
አሁን deodorant ኡ እኮ ነው ደህና ያደረገው።
Okay፣ ረጨሽው እንዴ? አረ deodorant ኡንም የማጥፋት ጉልበት ሳይኖረው አይቀርም።
ና ና ና።
በቃ እንዴ ና ና እግዚአብሔር
ና በቃ አባቴ።
Prank ነው የምር የምር ና በቃ እንዴ።
በሸተተ እንትን ነው prank የምታደርጊ?
Prank እንደዚህ በቀላል
ይሄ prank ኡ ራሱ አጠነባችሁ።
አይደለም፣ ምንም አልጠነባም።
ጠንብቷል። Prank እንደዚህ ይሰራል።
አሁን
ሰዎች አጋጣሚ ገብተው ባላሰቡት ነገር ምን ይላሉ? በቃ አለቀ። አንተ አይደለህም ግን ደግሞ ተባልክ። ስትባል ምን አይነት ስሜት ይሰማሃል?
ማን የተባለ?
አዎ፣ እንደዚህ የሚገጥማቸው ሰዎች አሉ።
ካልጠፋ ነገር የሚሸት ነገር እያለ የሚጠነባ ነገር ትሰራለች።
አዎ፣ በቃ ስሜቱን ለማወቅ ነው።
ኩራት።
ማን አለው ስሜት
ትጠነባለህ ሲባል ስሜቱን ለማወቅ ነው።
አሁንም ደግመ እየነገርከኝ ነው።
ኧረ እንዴ
አይደለም፣ ሰው በስድብ ይሳደባል እኮ ሰው ይሳደባል።
እንዴ
ስለዚህ ስድቡ ከየት አምጥቶ ነው የሚሳደበው? ሰው ይሳደባል እኮ እንደዚህ ማለት ነው።
ምኑ ነው የሚሳደብ?
የሆነ ነገር ምናምን እያለ ይሳደባል። ስለዚህ አንተ ደግሞ ሳትሆን ስትባል ምን ተሰማህ? በቃ አለቀ።
ስትባል ምን ይሰማል? ጥንብ ሆነህ እኮ ጥንብ ብትባል
ምንም አይመስልም።
አሁን ምን ተሰማህ?